አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ ጻድቃን ወዳጆች እንደምን አደራችሁ? እንደምን አረፈዳችሁ? እንኳን በዕለቱ ታስበው ለሚውሉ ለቅዱስ አቡነ ሰላሜ ከሳቴ ብርሃን እንዲሁም ለቅዱስ ዮሴፍ አረጋዊ በዕለቱ ታስበው ለሚውሉ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ዓመታዊና ወርሃዊ ክብረ በዓል በሰላም አደረሰን አደረሳችሁ። እንደ እግዚአብሔር ቅዱስ ፍቃድ ከዕለቱ ንባብ ወደ ጢሞቴዎስ ሰዎች ምዕራፍ 6 ከቁጥር 3 እስከ ቁጥር 20 አነባለሁ። ቅዱስ ቃሉም እንዲህ ይላል። ሌላ ትምህርት የሚያስተምር የጌታችን የኢየሱስ ክርስቶስ ቃል ወደ ሆነው ወደ ሕይወት ነገር ትምህርትና ወደ መልካም አምልኮ ትምህርት የማይመለስ ቢኖር እንዲህ ያለው ሰው ይታበያል፣ አንዳችም አያውቅም። ነገር ግን ምርመራንና በቃል መዋጋትን እንደ በሽተኛ ይናፍቃሉ። ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸው የጠፋባቸውና ከእውነት የራቁ መልካም አምልኮን መነገጃ የሚያደርጉት አሉ። ከነዚህም ራቁ። በቃኝ ከማለት ጋር እግዚአብሔርን ማምለክ ታላቅ ረብ ነው። ወደ ዓለም ያመጣነው የለምና ከእርሱም ልንወስደው የምንችል የለምና። ምግባችንና ልብሳችንን ካገኘን ይበቃናል። ባለጸጋ ሊሆኑ የሚወዱ ግን በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙም ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና ይህንን በመመኘት ተሳስተው ሃይማኖታቸውን የለወጡ ብዙዎች ናቸውና ለራሳቸውም ብዙ መቅሰፍትን ሽተዋልና። የእግዚአብሔር ሰው ሆይ አንተ ግን ከዚህ ሁሉ ራቅ። ጽድቅና መልካምን አምልኮ ሃይማኖትንና ፍቅርን ትዕግስትና የዋህነትንም ተከተላት። የተጠራጠርኩትንና በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ለመቀበል መልካሙንም የሃይማኖት ገድል ተጋደል። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊውም በጲላጦስ ፊት መልካሙን መታመን በመሰከረ በኢየሱስ ክርስቶስ ፊት አዝዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለው ነውርና ያለ ነውርና ያለ ሐሜት ሆነህ ይህንን ትእዛዝን ጠብቅ። ይህም ብፅዕና ብቻውን ኃያል የሆነ የነገስታት ንጉሥ የጌቶች ጌታ በጊዜውም ይገልጠዋል። እርሱ ብቻውን የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። የዚህን ዓለም ባለጸጎች እንዳይታበዩ ደስ እንዲለን በባለጸግነቱ ብዛትም ሁሉን አብዝቶ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጸግነታቸው እንዳይታመኑ እዘዛቸው። በጎ ስራን እንዲሰሩ በበጎ ስራም ባለጸጎች እንዲሆኑ ሊረዱና ሊያከፋፍሉም የተዘጋጁ እንዲሆኑ መከራቸው። በሚመጣውም ዓለም እውነተኛ ሕይወት ለማግኘት ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እንዲሰበስቡ መከራቸው። ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ። ከንቱ ነገር የሚያመጡትና እውነትን በሐሰት የሚያርቁ እርኩሳንንም ተለያቸው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለክቡር መስቀሉ አሜን። አንደኛ ዮሐንስ ቁጥር 2 ከቁጥር 1 እስከ ቁጥር 12 አነባለሁ። ቅዱስ ቃሉም እንዲህ ይላል። የመጀመሪያው የዘብዴዎስ ልጅ የቅዱስ ሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 እስከ ቁጥር 12። ቅዱስ ቃሉም እንዲህ ይላል። ልጄ ሆይ እንዳትበድል ይህንን እንዳትበድሉ ይህንን እጽፍላችኋለሁ። የሚበድልም ቢኖር ከአብ ዘንድ ጰራቅሊጦስ አለን፣ ኢየሱስ ክርስቶስም ኃጢአታችን ያስተሰርይልን ዘንድ ጻድቅ ነው። ስለ እኛ ብቻ አይደለም ስለ ዓለምም ሁሉ እንጂ። ትእዛዝንም ብንጠብቅ በዚህ እንደ አወቅነው እናውቃለን። አውቀዋለሁ የሚል ትእዛዙን የማይጠብቅ ሐሰተኛ ነው። የእግዚአብሔር እውነትም በእርሱም ዘንድ የለም። ቃሉ የሚጠብቅ ግን በእውነት የእግዚአብሔር ፍቅር በእርሱ ላይ ተፈጽሟል። በዚህም በእርሱ እንዳለን እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ወንድሞቻችን ሆይ አዲስ ትእዛዝን የምጽፍላችሁ አይደለም፣ ቀድሞ በእናንተ ዘንድ የነበረችውን ነባር ትእዛዝ ነው እንጂ። ይህን የሰማችሁትን ቃል ነባር ትእዛዝ ነውና። ዳግመኛም አዲስ ትእዛዝ እጽፍላችኋለሁ፣ ይህም በእርሱ በእናንተም እውነተኛ ነው። ጨለማ አልፋለችና እውነተኛ ብርሃንም ፈጽሞ ታይቷልና። በብርሃን ውስጥ አለሁ የሚል ወንድሙን የሚጠላ ገና እስካሁን በጨለማ ውስጥ አለ። ወንድሙን የሚወድ ግን በብርሃን ይኖራል፣ በእርሱም ዘንድ መሰናክል የለበትም። ወንድሙን የሚጠላ ግን እርሱ በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማ ዓይኑን አሳውሮታልና። ልጄ ሆይ በስሙ ኃጢአታቸው ተሰርዩላችኋልና በስሙ ኃጢአታችሁ ተሰርዩላችኋልና እጽፍላችኋለሁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለክቡር መስቀሉ አሜን። ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 5 ከቁጥር 28 እስከ ቁጥር 34 አነባለሁ። ቅዱስ ቃልም እንዲህ ይላል። በእግዚአብሔር በኢየሱስ ስም ለማመን እንዳታስተምሩ ከልክለናችሁ አልነበረምን? እነሆ ኢየሩሳሌምን በትምህርታችሁ ሞላችኋት፣ የዚያንም ሰው ደም በእኛ ላይ ታመጡብን ዘንድ ትሻላችሁን? አላቸው። ጴጥሮስም ሐዋርያትም መልሰው እንዲህ አሏቸው፣ ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባል። የአባታችን አምላክ እናንተ ክዳችሁ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስን አስነሳው። እግዚአብሔር እርሱ ለእስራኤል ንስሐ የኃጢአትንም ስርየት ይሰጥ ዘንድ ራስም አዳኝም አደረገው፣ በቀኙም እስከ አስቀመጠው። እኛም ለዚህ ነገር በቀኙም አስቀመጠው። እኛም ለዚህ ነገር ምስክሮቹ ነን። እግዚአብሔር ለሚታዘዙት የሰጣቸው መንፈስ ቅዱስም ምስክር ነው። ይህንንም በሰሙ ጊዜ ተበሳጩ፣ ጥርሳቸውንም አፋጩ፣ ሊገድሏቸውም ወደዱ። በሸንጎውም በሕዝቡም ሁሉ ዘንድ የከበረ የኦሪት መምህር ስሙን ገማልያል የሚሉት አንድ ፈሪሳዊ ተነሳ። ሐዋርያትንም ከጉባኤው ጥቂት ፈቀቅ እንዲያደርጓቸው አዘዘ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለክቡር መስቀሉ። ምስባከ መዝሙር መዝሙረ ዳዊት ምዕራፍ 67 ከቁጥር 31 እስከ ቁጥር 32 አነባለሁ። ቅዱስ ቃሉም እንዲህ ይላል። መልእክተኞች ከግብጽ ይምጡ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለክቡር መስቀሉ። የቅዱስ ወንጌል ማቴዎስ ምዕራፍ 1 ከቁጥር 18 እስከ ፍጻሜው አነባለሁ። ቅዱስ ቃሉም እንዲህ ይላል። ጌታችን ኢየሱስ ክርስቶስ ልደት እንዲህ ነበር። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ግን ጻድቅ ነበርና ሊገልጣት አልወደደም፣ በስውርም ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የእግዚአብሔር መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷም የሚወለደው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝብን ከኃጢአታቸው ያድናቸዋል። ስሙም ኢየሱስ ትለዋለህ።
ይህ ሁሉ የሆነው ከእግዚአብሔር ዘንድ በነቢይ የተነገረው ይፈጸም ዘንድ ነው፣ እንዲህ ሲል፣ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከእኛ ጋር ማለት ነው። ዮሴፍም ከእንቅልፉ ነቅቶ የእግዚአብሔር መልአክ እንዳዘዘው አደረገ። እጮኛውን ማርያምንም ወሰዳት። የበኵር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ብሩክት ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ይቅር ይለን ይምረን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።